የተሳሳተ ንቃተ ህሊና ብለን የምንለው አንደኛው self consciousness፣ የኃጢአት ንቃተ ህሊና አለ። ሰው ሊስት ይችላል። ሲስት ግን Christ consciousness ሆኖ ሊስት ይችላል። ወዲያው የመመለስ tendency አለ። ነገ ከሲኦል ሲኦል እገባለሁ ብሎ የሚፈራ ክርስቲያን አለ። ለምን? ከሚማረው፣ ከሚሰማው።
አሁን ደግሞ የጽድቅ ባሪያዎች ሆነናል። አሁን የጽድቅ ባሪያ ስንሆን ደግሞ ከኃጢአት free ነን። We are freed። ከኃጢአት አርነት ወጥታችኋል። ከኃጢአት አርነት ወጥታችሁ ለጽድቅ ተገዛችሁ።
እርግማን የለብህም ስትለው እንዲህ አለብኝ የዘር ማንዘር ብሎ ከቆጠረ እኮ ባይኖር እንኳን ይስባል። ሰላም የተወደዳችሁ የፌዝ ሚዲያ ተመልካቾቻችን፣ ፌዝ ሚዲያ ዘወትር ማክሰኞ ምሽት ከ3 ሰዓት ተኩል እስከ 4 ሰዓት በጄኤምኤም ቴሌቪዥን የሚቀርብላችሁ ፕሮግራማችን ነው። ፌዝ ሚዲያ በዚህ ሰዓት እያስተላለፈ ያለው ፕሮግራሙን ደግሞ ቀጥታ በፌስቡክ live እንዲሁም ደግሞ በዩቲዩብ አድራሻችን ገብታችሁ ፌዝ ሚዲያ ኢትዮጵያ ብላችሁ ብትገቡ ታገኙናላችሁ። ያለፋችሁንም ትምህርቶች ሁሉ በዛ መከታተል ትችላላችሁ። ባለፈው ሳምንት አዲስ ርዕስ ጀምረን ነበረ፣ መለኮታዊ ፈውስና ጤንነት የሚል። በዛ ሀሳብ ስር ብዙ መልካም ነገር ተነስቷል። የእግዚአብሔር ፍቃድ በሽታ የእግዚአብሔር ፍቃድ እንዳልሆነ፣ እወዳለሁ ንጻ እንዳለ፣ ፍቃዱን ኢየሱስ ክርስቶስ እንደገለጠ፣ የአብም ደግሞ ባለፈው ሳምንት እንዳላችሁት የአብም ደግሞ ፍቃድ በክርስቶስ እንደተገለጠ፣ ክርስቶስም የአብን ፍቃድ ላደርግ መጥቻለሁ ብሎ የአብን ፍቃድ እንዳስተዋወቀን ብዙ መልካም ነገሮች ባለፈው ሳምንት ስናነሳ ነበር። ዛሬም አያይዘን ይሄንን ነገር እንዴት እንዳገኘ ነው፣ ፈውስ እንዴት የኛ እንደሆነ፣ ፈውስ ብቻ ደግሞ ሳይሆን መለኮታዊ ጤንነት ራሱ የኛ እንዴት ሊሆን እንደቻለ የሚለውን ዛሬ በስፋት እንወያያለን። ከኔ ጋር ያው እንደተለመደው የተወደዱ የእግዚአብሔር ሰዎች አሉ። ፓስተር አሌክስ ከ Great Army Faith Church፣ Apostle ፍጼ ደግሞ ከሬማ Faith Ministries፣ እኔም ደግሞ ፓስተር ቴዲ ከ Gospel Life ቤተክርስቲያን ነን። ውይይታችንን እንጀምራለን። ለመነሻ እንዲሆነን በአንደኛ ጴጥሮስ ምዕራፍ 2 ቁጥር 24 ያለውን ቃል አነብና እንጀምራለን። ለኃጢአት ሞተን ይላል፣ ለጽድቅ እንድንኖር እርሱ ራሱ በስጋው ኃጢአታችንን በእንጨት ላይ ተሸከመ፣ በመገረፉ ቁስል ተፈወሳችሁ። እንደ በጎች ትቅበዘበዙ ነበርና አሁን ግን ወደ ነፍሳችሁ እረኛና ጠባቂ ተመልሳችኋል ይላል። እና ኢሳያስም ላይ ይህንን ሀሳብ አምጥቶ ነው ጴጥሮስ የተናገረው። እና በመገረፉ ቁስል ተፈወሳችሁ ይላል ወይም ተፈውሳችኋል ብሎ ነፃነታችንን ይነግረናል። እዚህ ሀሳብ ላይ ያው ብዙ ሀሳቦች ይነሳሉ። አንዳንዶች እንደውም በነፍሳችሁ ትቅበዘበዙ ነበር ስለሚል ለነፍሳችን ደህንነት ነው የሚሉም አሉ። የስጋ እንዳልሆነ ተከራካሪዎች ከዚህ በፊትም እንዲህ ገጥመውናል፣ አብረንም ሆነን። ነገር ግን ደግሞ አስረግጦ የእግዚአብሔር ቃል እንዴት እንደሚያስረግጥ በማቴዎስ ምዕራፍ 8 ላይ ይሄን ቃል ጠቅሶ ብዙዎችን ፈወሰ ይላል እና እሱንም እያነሳን ብዙ እናያለን። አሁን ግን በክርስቶስ የተሰራልን የዚህ የመዋጀቱን ስራ አጥልቀን እንድንወያይ አስባለሁ። የእግዚአብሔር ፍቃድ ስለሆነ ነው ኢየሱስ ክርስቶስ መጥቶ ዋጋ የከፈለልን። ስለዚህ እስቲ የእግዚአብሔር ፍቃድ ይህን ያህል ዋጋ አስከፍሏል ለእኛን ለማዳን፣ ለእኛ ትክክለኛውን ጤንነትና መለኮታዊ ጤንነቱና መለኮታዊ ፈውስ ለመስጠት ክርስቶስ ይህንን ጥልቅ ዋጋ ከፍሎልናልና ፍቃዱን በዚህ እንኳን በክርስቶስ በተከፈለው ዋጋ ማየት እንችላለን። እስቲ ፓስተር አሌክስ ከፍቃዱም ጋር አያይዘህ እነዚህን ብታነሳልን።
በጣም ደስ የሚል ነው። ያው እንግዲህ ሳምንትም እንደጀመርነው በሽታ የእግዚአብሔር ፈቃድ አይደለም ብለናል። በሽታ የሰይጣን ስጦታ፣ የኃጢአት ፍሬ ነው። ኃጢአት ወደ ሰው ዓለም ሲገባ ነው በሽታ የመጣው እንጂ እግዚአብሔር በመጀመሪያውም በፊተኛው ኃጢአት ከመግባቱ በፊት፣ ከውድቀት በፊት በነበረው አዳም ላይ ወይም ዓለም ላይ፣ በዛ ከውድቀት በፊት በነበረው ዓለም ላይ በሽታን አልፈጠረም። የሆነ እስቲ ቆይ ህዝቤን የማስተምርበት ምናምን ብሎ የሆነች ካንሰር የሆነች ቦታ ላይ ቁጭ አላደረገም። እግዚአብሔር ፈቃዱም አይደለም። በበሽታ ሰው በችግር፣ በድህነት፣ በተለያዩ እርግማን ስቃይ ውስጥ እንዲገባ፣ የሰው ልጅ ሰው እንዲደሰት ነው የእግዚአብሔር ፈቃድ። ስለዚህ በሽታ ሰው ላይ ደስታን አይፈጥርም ምንም።
አይፈጥርም
እና እግዚአብሔር የለበትም በሽታ ውስጥ፣ እግዚአብሔርን አንክተተው ነው። እግዚአብሔር መልካም ብቻ ነው። በማንም ላይ በሽታ እንዲኖር አይፈቅድም። ለዚህ ነው ልጁ ክርስቶስ ኢየሱስን እንኳን እስኪገለው በደዌ ያደቀው ዘንድ ፈቀደ። ለምን ፈቀደ? በክርስቶስ ላይ ያ ሁሉ እንዲደቅ የፈቀደበት ፈቃድ ሰው ላይ በሽታ እንዲኖር ስለማይፈቅድ ነው በልጁ ላይ የፈቀደው በደዌ እንዲደቅ። ስለዚህ ልጁ ላይ ያን ያህል invest ካደረገ እግዚአብሔር በእኛ ላይ ምንም ደዌ እንዲቀመጥ፣ ያውም በኪዳን ልጆች፣ አሁን በክርስቶስ አምነን በዳነው ልጆች ላይማ በጤንነት ልንኖር፣ በጤንነት መኖር ብቻ ሳይሆን ሌሎችን እንኳን እንድንፈውስ፣ ሌሎችን ሄደን በጤንነት እንድናኖር የተላክን ተልእኮ ያለን ሰዎች እንጂ በሽታ ገና ከእግዚአብሔር ነው ከእግዚአብሔር አይደለም፣ የእግዚአብሔር ፈቃድ ነው አይደለም ምናምን እያልን ገና የምናወራበት የምንከራከርበትም ደረጃም አይደለም። አሁን በክርስቶስ የተሰራው ስራ ነው። እና እንኳን በአዲስ ኪዳን በክርስቶስ ኢየሱስ በመጣልን በረከት በመጣልን ጤንነት ቀርቶ ብሉይ ኪዳን እንኳን ለገባላቸው ለነዛ ለእስራኤላውያኖች ለጥቂት ሕዝብ በገባው ኪዳን እንኳን እኔ ፈዋሽ አምላክ ነኝ። አየህ፣ እግዚአብሔር ሲፈውስ ነው ፈቃዱ የሚታወቀው። ፈቃዱን የሚገልጠው ሰዎቹን እየፈወሰ ነው በብሉይ ኪዳን። እና ሁልጊዜ እየፈወሰ እየፈወሰ የኪዳኑን ሕዝብ ያመጣው ነበር። በዓለም ላይ ደዌ ያለ ለምን? ኃጢአት ስላለ፣ root ኡ ኃጢአት ስላለ፣ ኃጢአት እስካለ ደዌ አለ። ኃጢአተኛ የሚባል ወይም ኃጢአት ዛፍ እስካለ ፍሬው የኃጢአት ውጤት የኃጢአት ፍሬ ስለሆነ ደዌ አለ። ያን ደዌ እንኳን ክርስቶስ ኢየሱስ በምድር እንኳን ሆኖ ኃጢአታቸው ገና deal ሳያገኝ even በምድር አገልግሎቱ ደዌያቸውን እየፈወሰ የመጡትን ሁሉ ፈወሰ ይላል። የመጡትን ሁሉ ነፃ ሲያወጣ ይሄ የእግዚአብሔር ፈቃድ ነዋ። አየህ፣ የእግዚአብሔር ፈቃድ ሰው ሁሉ በነፃነት እንዲኖር፣ ሰው ሁሉ በጤንነት እንዲኖር፣ ሰው በሰላም እንዲኖር፣ ሰው እፎይ እንዲል፣ እፎይ ሲል እግዚአብሔር ይፈቅዳል ማለት ነው። ክርስቶስ ኢየሱስ ሰዎችን እፎይ ሲያሰኝ ነበር። በምድር ኃጢአታቸውን እንኳን ገና deal ሳያገኝ፣ ለኃጢአት ክርስቶስ ገና ከመሞቱ በፊት፣ በመስቀል ላይ ገና ከመሞቱ በፊት፣ ለኃጢአት ገና ሳይከፍል እንኳን ሲፈውሳቸው አይተናል። በሽታ የእግዚአብሔር ፈቃድ አይደለም። የእግዚአብሔር ፈቃድ የተገለጠ ነው። ሮሜ 12 ላይ ግልጽ አድርጎ ተናግሯል። የእግዚአብሔር ፈቃድ ፍጹም፣ ደስ የሚያሰኝ፣ በጎ አለ። ስለዚህ በሽታ ፍጹም ነው ወይ ነው ጥያቄው። በሽታ በጎ ነው ወይ? በሽታ ደስ የሚያሰኝ ነው ወይ? ይህንን ያወቀ ሰው አይ በሽታማ ደስ አያሰኝም ካለ የእግዚአብሔር ፈቃድ አይደለም። በቃ የእግዚአብሔር ፈቃድ ይሄ ነው ብሎ የእግዚአብሔርን ፈቃድ ፈትናችሁ እወቁ። በጎ ነው ወይ? እስቲ እዩት። ደስ የሚያሰኝ ነው ወይ? በሽታ ደስ ያሰኛል ወይ? ፊቱ ይረዝም የለ እንዴ ሰው ሲታመም እኮ ሌላ መልክ እኮ ነው የሚይዘው። ሌላ በቃ ምን ሆነ ነው ትለዋለህ እኮ፣ ገና ስታየው ፊቱ ላይ የእግዚአብሔር የሆነ ነገር ታጣበታል፣ ደስታ ታጣበታል። ስታጣበት ምን ሆነ ነው ትለዋለህ። የእግዚአብሔር ሀሳብ እንዳልሆነ ይገባናል ማለት ነው። ልክ እንደዚሁ ክርስቶስ ኢየሱስ ስለኛ አሁን በጠቀስከው በጣም ደስ የሚል እኮ ነው። ኢሳያስ 53 ላይም ተናግሯል። Apostle እዛ ላይ በደንብ እንትን ያደርገዋል። ግን ክርስቶስ ኢየሱስ ስለኛ ያን ሁሉ በኃጢአት ምክንያት ሰው ሁሉ ላይ የመጣውን ደዌ ክርስቶስ ኢየሱስ ኃጢአትን ሲቀበል ከነፍሬው ነው የተቀበለው። ኃጢአትን ብቻ አይደለም። አሁን እንደ ለኃጢአት ነው ክርስቶስ የሞተው ይላል። ኃጢአትን ብቻ ነጥሎ ፍሬውን አራግፎ አይደለም እኮ እንትን ከነ ፍሬው እኮ ነው የወሰደው። እርግማን ስለኛ እርግማን ሆነ ይላል። እርግማን የኃጢአት ውጤት ነው፣ የኃጢአት ፍሬ ነው። በሽታ የኃጢአት ፍሬ ነው። እና ደዌያችን ለምን ደቀቀ? በደዌ ያደቀው ዘንድ ፈቀደ እያለ ህመማችንን እያለ ምን ወደ ነፍስ እናመጣዋለን እንዴ? ህመማችንን ተቀበለ፣ ደዌያችንን ተሸከመ። እንዴ ይህን ሁሉ ተቀብሎ በእርሱም ቁስል እኛ ተፈወስን። አሁን እኛ እንድንፈወስ እርሱ ቆሰለ ነው። አሁን የክርስቶስን ቁስል ካስረዳን ወይም ከተረዳን የክርስቶስ የቆሰለበት ቁስል ምክንያት ምንድን ነው? ለምን ክርስቶስ ቆሰለ? አብ በደዌ ያደቀው ዘንድ ለምን ፈቀደ? ይሄ ነው መጠየቅ ያለብን። ለምንድን ነው በደዌ ያደቀው ዘንድ የፈቀደው? እኛ በደዌ እንዳንደቅ። ለምን ክርስቶስ ኢየሱስ ቆሰለ? እኛ ላይ ቁስል እንዳይኖር። በቃ አብ አይፈቅድም። አሁን ልጁን ገሎ ስለኛ እኮ ነው እንዴ፣ ደዌያችንን እኮ ነው የሚለው፣ ደዌውን አይልም እኮ። ክርስቶስ እኮ ደዌውን እኮ አይደለም የተባለው፣ ደዌያችንን የእኛን ወሰደው እኮ። የኔን አሁን ጃኬቴ መውሰድ ያህል ማለት ነው። ጃኬቴን ከወሰደው በኋላ ጃኬቴ ብዬ እኮ አላስብም እኔ፣ ተወስዷል ማለት ነው። በቃ የኔን ወሰደው። ደዌያችንን ህመማችንን በእርሱም ቁስል እኛ ተፈወስን። እኛ ጋር የእርሱ የሆነው ነገር መጣ። የእርሱ የሆነው የእግዚአብሔር የሆነው ጤንነት፣ የእግዚአብሔር የሆነው ሰላም፣ የእግዚአብሔር የሆነው ደስታ፣ እረፍት እኛ ጋር እንዲመጣ የኛ የሆነውን በኃጢአት ምክንያት ያገኘነን እርግማን ቢሆን ደዌ ቢሆን ህመም ቢሆን የትኛውንም ክርስቶስ ኢየሱስ ወስዶልናል። ስለዚህ የእግዚአብሔር ፈቃድ በሽታ የእግዚአብሔር ፈቃድም አይደለም። ፈቃዱ ቢሆን ልጁን አይገለውም። ልጁን ገሎ የእግዚአብሔር ፈቃድ ነው ማለት አንችልም። በደዌ አድቆት የእግዚአብሔር ፈቃድ ነው ማለት አንችልም። ስለዚህ ክርስቶስ ኢየሱስ የከፈለልን እኛ በነፃነት እንድንኖር ነው። በጤንነት ነፃነት ውስጥ እንድንመላለስ የእግዚአብሔር ፈቃድ ነው።
እንግዲህ የእግዚአብሔር ፍቃድ መሆኑን በጤንነት መመላለስ፣ በፈውስ መመላለስ የእግዚአብሔር ፍቃድ መሆኑን በግልጽ አይተናል። በግልጽ አይተናል። ይሄንን ደግሞ የእግዚአብሔር ፍቃድ መሆኑን ለማረጋገጥ የተሰራውን ስራ አሁን ፓስተር አሌክስ በደንብ አስቀምጦታል።
Yes, በጣም።
በክርስቶስ ኢየሱስ የተሰራው ስራ የእግዚአብሔር ፍቃድ ባይሆን ኖሮ ኢየሱስ ክርስቶስም ለዚህ ስራ አይመጣም ነበር፣ ለሌላ ስራ ይመጣ ነበር።
ልክ ነህ።
ግን የመጣበትን ዓላማ ሊፈጽም መጣ። የእግዚአብሔርን ፍቃድ ሊፈጽም ስለመጣ፣ ስለዚህ ዕብራውያን ላይ ያለችዋን ሀሳብ አንዴ ላንብባትና እዛ ላይ ጨምረን እናወራለን።
Powerful. እሺ።
ምንድን ነው የሚለው? ዕብራውያን ምዕራፍ 10 ላይ ስለዚህ ወደ ዓለም ሲገባ መስዋዕትና መባን አልወደድክም፣ ስጋን ግን አዘጋጀህልኝ ይላል። በሌላ አነጋገር ፓስተር አሌክስ ቅድም ሲናገር ነበረ፣ ደጋግመን ተናግረናል። ይሄ እርግማን፣ በሽታ፣ ደዌ፣ ህማም የሚባሉት ነገሮች ሁሉ የኃጢአት ፍሬዎችና ውጤቶች ናቸው። ኢየሱስ ክርስቶስ ደግሞ በዋናነት የመጣው ኃጢአትን ለማስወገድ ነው። እዚህ ጋር ጌታ እያለ የመጣው እኔ የመጣሁበት ምክንያት የብሉይ ኪዳን ኮርማዎችና ፍየሎች ደም ይሄንን deal ሊያደርጉ አልቻሉም። ስለዚህ still በጤንነት ለመመላለስ አስቸጋሪ፣ በፈውስ ለመመላለስ አስቸጋሪ የሆነበት life ስላለ እኔ ደግሞ ያን ስላላረካ እኔ መጣሁ አለ።
Wow.
የእግዚአብሔር ፈቃድ እኮ ለማድረግ ነው። የእግዚአብሔርን ፈቃድ satisfy ለማድረግ ማለት ነው የመጣው።
Powerful.
ያ አላደረገው። ምክንያቱም ስሩ ካልተመታ፣ ቅድም ባለፈው ተናግሯል። ስሩ ካልተመታ ተከረክመዋለህ፣ መልሶ ይበቅላል።
ይበቅላል።
እሱ ራሱ እግዚአብሔር እንደማይወደው አሳይቶናል። ምክንያቱም በሽታን ከመካከል አርቃለሁ፣ ግን and yet sin deal ስላልተደረገ አሁንም በበሽታ ሊመላለሱ ይችላል። እንደውም በጣም የሚያስገርመው በብሉይ ኪዳን በምድረ በዳ የተጓዙ እስራኤላውያን አልታመሙም እኮ ይላል። ልብሳቸው አላረጀም ይላል እኮ አይደለም?
ይላል።
አልታመሙም ይላል እኮ። ልብሳቸው protection ስለነበሩ ኪዳኑ እንኳን ይሄ ብሉይ ኪዳኑ protect ስላደረጋቸው አልታመሙም ብሎ እንኳን እስኪናገር ድረስ።
ልክ ነው። ልክ ነው።
እዚህ ጋር ምን ይላል?
እግራቸውም አላበጠም።
እግራቸውም አላበጠም ይላል። እና ምን ይላል? መባን አልወደድክም፣ ስጋን ግን አዘጋጀህ። በሙሉ በሚቃጠል መስዋዕትና ስለ ኃጢአት በሚሰዋ መስዋዕት ደስ አላለህም። ቅድም paraphrase ያደረግን። በዚያን ጊዜ እነሆ በመጽሐፍ ጥቅል ስለ እኔ እንደተጻፈ አምላኬ ሆይ ፈቃድን ላደርግ መጥቻለሁ አለ። በመጽሐፍ ጥቅል እኔ የመጣሁት ያንተን ፈቃድ fulfill ላደርግ ነው።
ፈቃድ።
አሁን የእግዚአብሔር ፈቃድ ስውር ነው፣ ግልጽ ነው? ግልጽ ነው። ኢየሱስ ክርስቶስ በምድር ላይ መጥቶ የሰራው ስራ አስተማረ፣ ድውያንን ፈወሰ። እንደውም አንዳንድ ቦታ ሲሄድ ወደ እሱ የመጡትን በሽተኞችን ሁሉ አንድ ሳይቀር ፈወሰ ይላል።
አዎ፣ ሁሉን።
ፈቃድን ላደርግ መጣሁ። ይሄን ለማድረግ ስጋን አዘጋጀል። ስጋን አዘጋጀል የሚለው ራሱ it's powerful። ለአንዴና ለመጨረሻ ጊዜ የበሽታንን መታሰቢያ ላጠፋ ነው ስጋን ያዘጋጀለት።
በጣም።
እና ከዛ በዚያን ጊዜ በመጽሐፍ ጥቅል እንደተጻፈ አምላኬ ሆይ ፈቃድ ላደርግ መጥቻለሁ ይላል። በዚያ ላይ መስዋዕትና መባን በሙሉ በሚቃጠል መስዋዕት ስለ ኃጢአትን በሚሰዋ መስዋዕት አልወደድክም በእርሱም ደስ አላለህም ብሎ እነዚያም እንደ ሕግ የሚቀርቡት ናቸው ይላል። ቀጥሎ ቁጥር 9 ላይ እነሆ አምላኬ ፈቃድ ላደርግ መጥቻለሁ ብሏል። ሁለተኛውም ሊያቆም የፊተኛውን ይሽራል። አሁን deal ሊያደርግ ስለፈለገ ነው። እኔ ከዛ በኋላ የሚለው ቃል ደስ ይላል። በዚህም ፈቃድ የኢየሱስ ክርስቶስ ስጋ አንድ ጊዜ ፈጽሞ በማቅረብ ተቀድሰናል ይላል።
በማቅረብ።
ይህ ተቀድሰናል የሚለው ቃል ተለይተናል ማለት ነው።
Praise
ስለዚህ ከበሽታ authority፣ ከኃጢአት authority፣ ከእርግማን በስር የነበርነውን ለይቶናል፣ ቀድሶናል።
Wow. Wow, power.
መቀደስ የሚለው set apart የሚል ቃል አለው እና set apart። ስለዚህ በሽተኛ የሚል ስም ወጣለን።
ልክ ነው።
በሽተኛ፣ ኃጢአተኛ፣ በሽተኛ፣ የተረገመ አይደል፣ ህመምተኛ የሚለውን ስም አስወጣ። He sets us apart። ለዚህ ነው ስጋን የለበሰው።
Wow.
በስጋው ማለት ስጋ ኢሳይያስ 53 ላይ የተቀመጠ ነው። ቅድም አሌክስ ያለው በእውነት ደዌያችንን ተቀበለ ሕማማችንን ተሸክሟል ይላል አለ።
ተሸ
በመገረፉ ቁስል ተፈውሰናል የሚለው ሐሳብ ኢየሱስ ክርስቶስ በስጋው መጥቶ የፈጸመው ሐሳብ once and for all ነው።
ፈውስ። Wow.
ለአንዴና ለመጨረሻ ጊዜ ይሄ redemptive work የምንለው አንዳንድ እየመጣ አይሞትልንም፣ አንዳንድ እየመጣ አይፈውሰንም።
ለአንዴ
አንዴ ፈጸመ። የፈወሰን በምድር ላይ ሲመላለስ የእግዚአብሔር ፈቃድ አሳይቶናል።
አሳይቷል፣ ያስተዋወቀው ነው።
ወደ እሱ የሚመጡትን በሽተኞችን ሊያስተዋውቅ መጣ። ከዛ ደግሞ ስጋን ስላዘጋጀለት በስጋው set apart አደረገናል።
Wow,
በጣም የሚገርም ነው። እና ሊቀ ካህናት ሁሉ ዕለት ዕለት እያገለገለ ኃጢአትን ሊያስወግድ ከቶ የማይቻለውን እነዚያ መስዋዕት ብዙ ጊዜ ሊያቀርብ ቆሟል። ደጋግሞ ይመጣል አለ። እዚህ ጋር ደጋግሞ መምጣት እንደማያስፈልግ ሊነግረን ነው። እርሱ ግን ስለ ኃጢአት አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ ይላል። Once and for all ይለዋል እንግሊዝኛ።
Praise God.
ስለዚህ ኢሳይያስ 53ን ሊፈጽም ሲመጣ deal እንዳደረገ መረዳት። የእግዚአብሔር ፈቃድ በምድር ሲመላለስ አሳየ። ስጋን ስላዘጋጀ የመጣው ደግሞ ስጋን ያዘጋጀው ትክክለኛ መስዋዕት ለሚሆነው አንዴ ሊሰዋ ነው። ሰው ላይ ሲሰለጥን የነበረውን ከዛ ከሚሰለጥንበት ፈጽሞ ሊያወጣን፣ ከዛ እነዚህን ሊያስወግዳቸው፣ ሊሸፍናቸው ሳይሆን ሊያስወግዳቸው፣ ኃጢአትን ሊያስወግድ። ኃጢአት ከተወገደ ፓስተር አሌክስ ባለፈው እንዳለው አዲስ ዛፍ ተከለ አለ። ኃጢአት ሲወገድ አብሮ ርዝራዥ ሁሉ
በቃ
Wow፣
ተወገደ ማለት ነው። እና ኢሳይያስ 53ን ዝም ብለን ብናነበው
በጣም ወሳኝ ነው።
ኢሳይያስ 53 ላይ ከቁጥር 3 ጀምሮ በሰዎች የተናቀና የተጠላ የሕማም ሰውና ስቃይ ያልተለየው ነበረ። በምድር ላይ ሲመላለስ የሰዎችን ኃጢአት ሲወስድ፣ በመስቀል ላይ የሰዎችን ኃጢአት ሲወስድ ሰዎች ፊታቸውን እንደሚያዞሩበት አይነት የተናቀ ነበረ፣ እኛም አላከበርነውም። በእርግጥ እርሱ ደዌያችንን ወሰደ፣ ሕማማችንንም ተሸከመ።
Yes, የኛ
እኛ ግን በእግዚአብሔር እንደተመታ፣ እንደተቀሰፈ፣ እንደተሰቃየም ቆጠርነው። በሌላ አነጋገር የሰራው ስራ ከጤንነታችን ጋር relate እንዳደረገ ቆጠርነው። ዛሬም እንዳለ ይወቁ።
ልክ ነው።
አይ የሞተው እኮ ስለ ኃጢአት ብቻ ነው፣ ስለ በሽታ አልሞተም፣ ስለ ብልጽግና አልሞተም። No, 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 no። እዚህ deal እንዳደረገ ይነግረናል። ለበሽታ deal ተደርጓል። እኛ ግን እንደተሰቃየ በእግዚአብሔር እንደተቀሰፈ ቆጠርነው። No፣ እኛ ግን በእግዚአብሔር እንደተመታ፣ እንደተቀሰፈ፣ እንደተሰቃየም ቆጠርነው። ነገር ግን እርሱ ስለ መተላለፋችን ተወጋ፣ ስለ በደላችንም ደቀቀ። በእርሱ ላይ የወደቀውን ቅጣት ለእኛ ሰላም አመጣልን። በእርሱ ቁስል እኛ ተፈወስን።
ተፈወስ።
ይሄ መርህ ነው፣ principle ነው።
በጣም በጣም
ይሄንን የአዲስ ኪዳን ቤተክርስቲያን ሙሉ ለሙሉ መቀበል አለብን።
አለ የእውነት።
በሌላ አነጋገር ከፈውስ አገልግሎቱ መውጣት አለብን። እንመጣበታለን። ይሄንን accept አድርገን position ኣችንን ማወቅ አለብን።
በደንብ።
Position ኣችንን፣ ስፍራችንን፣ በክርስቶስ በተሰራው ስራ ያለንን ስፍራ፣ በጤንነት የመመላለስ፣ የመፈወስ፣ የፈውስ ፕሮግራም ከመጠበቅ ውጪ ማለት ነው።
Wow. Wow.
አሁን ሁል ጊዜ ከኃጢአት ለመንጻት church አንሄድም።
ልክ እንደዛ እንደማለት ነው።
መስዋዕት እኮ ቀርቧላ። ምን አለ? ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼም የተቀደሰ ስሙን ባርኩ።
ኃጢአት
ነፍሴ ሆይ እግዚአብሔርን ባርኪ፣ ጥቅማ ጥቅሙን አትርሺ።
አዎ
ውለታ የሚባል አልጻፍም እዛ፣ ውለታ አይደለም፣ benefit ነው የሚለው።
benefit
ጥቅማ ጥቅም ኃጢአትሽን ሁሉ ይቅር የሚል፣ at the same time ደዌሽን ሁሉ የሚፈውስ፣ at the same time prosperity እዛ ጋር ተቀምጧል።
ደዌሽን yes
ህይወትሽን ከበረከቱ የሚያጠግባት። ስለዚህ ይህንን relate ማድረግ አለብን።
በጣም በጣም ወሳኝ Apostle። አሁን ካነሳው ራሱ ቃል የተነሳ ኃጢአትና ኃጢአት deal ሲደረግ አብሮ በሽታ deal ተደርጓል።
ተደርጓል።
የግሪክ ቃል ሶዞ የሚለውም ይህንን ነው የሚያሳየው አይደለ? እኛ ድነናል ወይም ድነትን አግኝተናል ስንል እኮ አብሮ safety ም፣ security፣ preservation፣ healing and health እነዚህን ሁሉ ያጠቃልል ፓኬጅ ነው።
Welfare
ስለዚህ ኢየሱስ ብዙ ጊዜ እንደውም ከኃጢአት ኃጢአት ተሰረየልህ ካለ በኋላ ነው አይደለ ተነስና ተመላለስ የሚለው።
አዎ ልክ ነው።
ያዕቆብም ሲናገር የታመመ የእምነት ጸሎት ድውዩን ያድናል፣ ኃጢአትም ሰርቶ እንደሆነ ይሰር።
የእምነት ጸሎት
ስለዚህ ኃጢአትና ደዌ related ነው።
ደዌን
አሁን ኃጢአት ስንል ግን ዛሬ ወይ የሆነ ቀን የምንፈጽመው ማለት ሳይሆን ኃጢአተኞች የነበርን ሰዎች በክርስቶስ ኢየሱስ ኃጢአታችንን በመስቀል ጠርቆ ከመንገድ አስወግዶታል።
origin sin. Yes,
ያን ጊዜ ሲወገድ የተገረፈው ግርፋቶች፣ ቁስሉ ሁሉ ለእኛ ፈውስ ሆኖናል።
yes.
ከኢሳይያስ 53 ትንሽ ከፍ ብዬ ሀሳቧን አንድ ልጨምር አንተ ባልካት ላይ ከቁጥር 1 ምን ይላል? የሰማነውን ነገር ማን አምኗል? የእግዚአብሔር ክንድ ለማን ተገልጧል? ይህን እንደውም ለእኛ እያልን ነው ማንበብ ያለብን።
ልክ ነው።
ለእኛ ተገልጦልናል። በፊቱ እንደ ቡቃያ ከደረቅ መሬት እንደ ስር አድጓል። መልክና ውበት የለውም። ባየነው ጊዜ እንወደው ዘንድ ደምግባት የለውም። የተናቀ ከሰውም የተጠላ የሕመም ሰው ደዌንም የሚያውቅ ነው ይላል። ሰው ፊቱን እንደሚሰውርበት የተናቀ ነው፣ እኛም አላከበርነውም ይላል። እና ኢየሱስ ክርስቶስ ይሄንን የሆነው ኢየሱስ የተናቀ የተጠላ የሕመም ሰው ነው ማለት አይደለም።
አይደለም።
የእኛን በወሰደ ጊዜ ነው አይደል?
Exactly.
ልክ ሲወስድ ግን ሰው ፊቱን እንኳን አይቶ እንደሚሰውርበት ሆነ።
ወንድ
በጣም የሚገርመው እኮ ሰው ፊቱን ይሰውርበታል፣ የራሱን እኮ እሱ ላይ ተጭኖለት። ልክ በጣም የሚገርመው ነገር አሁን ኢየሱስ በሱ ጤንነት ሳይሆን የፈወሰን በሱ ቁስል ነው የተፈወሰን። ለምን? ጤንነቱ ወደኛ እንዲመጣ።
ትክክል።
የ substitution ሁልጊዜ የምትክነቱ ስራ ልክ ኃጢአታችንን ሲወስድ ጽድቁ ወደኛ መጥቷል። ልክ በሽታችንን ሲወስድ ጤንነቱ ወደኛ መጥቷል። እርግማናችንን ሲወስድ በረከት ወደኛ መጥቷል። ሞታችንን ሲወስድ ሕይወት ወደኛ መጥቷል። እሱ ያንን ሲወስደው ማለት እና በሽታ ተወስዷል። ቅድም ፓስተር አሌክስ እንዳለው በቃ ወስዶታል። ልክ እንደ ኮት አውልቆ ወስዶታል። እኛ ጋር ምን ቀረ ቢባል ጤንነት እንደቀረ ነው። ከ redemption ኑ አንድ ቅድም ካነሳኋት ቃል ላንሳና ፓስተር አሌክስ ይሄንን ብታጠነክረው ደስ ይለኛል። ማቴዎስ ምዕራፍ 8 ላይ ቁጥር ከ14 እስከ 17 ወሳኝ ሀሳብ አለ። ኢየሱስም ወደ ጴጥሮስ ቤት ገብቶ የአማቱን በንዳድ ታማ ተኝታ አያት። ይሄ መንፈሳዊ ንዳድ ምናምን አይደለም፣ ማለት የሚታይ የሚጨበጥ physical የሆነ ነው። እና እጇንም ዳሰሰ፣ ንዳዱም ለቀቃት፣ ተነስታም አገለገለቻቸው። በመሸም ጊዜ አጋንንት ያደሩባቸውን ብዙዎች ወደ እርሱ አመጡ። በነቢዩ ኢሳይያስ ይላል፣ እርሱ ድካማችንን ተቀበለ ደዌያችንንም ተሸከመ የተባለው ይፈጸም ዘንድ መናፍስትን በቃሉ አወጣ፣ የታመሙትን ሁሉ ፈወሰ ይላል። ስለዚህ ይሄንን healing፣ physical የሆነውን healing ተቀበለ። እንደውም ክርስቶስ ይሄንን ዋጋ አልከፈለም፣ ግን ያን ጠቅሶ እንኳን ይሄንን ፈውስ ያስተዋውቅ ነበር፣ የዛ ዋጋ ነው እያለ። ስለዚህ ፈውስ የእግዚአብሔር ምንድን ነው የምህረት ብቻ መገለጫው ሳይሆን ምህረቱን በክርስቶስ ላይ ነው ለኛ ያሳየን፣ ምህረቱን ያሳየን ለኛ በሱ ላይ ኃጢአቱን አድርጎ በሽታን አድርጎ በደዌ እንዲያደቀው ፈቅዶ ነው። ያ ነው ለኛ mercy። ስለዚህ በአንድ በቃ ማርኩ በሚለው ብቻ የታየ ሳይሆን በተከፈለው ነው፣ mercy በተከፈለው ነው እያላቸው ነበር። እስቲ ፓስተር አሌክስ።
በጣም አሁን ኃይለኛ ነገር ነው ያመጣው። ይሄ ኢሳይያስ 53 ከ1 እስከ 5፣ ይሄ አንደኛ አሁን ቅድም የጠቀስከው ደግሞ ማቴዎስ 8 16 እና 17፣ እንዲሁም አንደኛ ጴጥሮስ 2 24 እና 25 በደንብ አድርገን መረዳት ይሄ የተያያዘ ነው። ከዚቹ ከኢሳይያስ 53 ተነስቶ ነው። አሁን እንደውም አሁን የጠቀስካት ማቴዎስ 8 በመሸም ጊዜ ያደረባቸውን ምንድን ነው አጋንንት ያደረባቸውን ብዙዎችን ወደ እርሱ አመጡ። በነቢዩ በኢሳይያስ፣ አየህ የኢሳይያስን ነው፣ ኢሳይያስ በኢሳይያስ እርሱ ድካማችንን ተቀበለ ደዌያችንንም ተሸከመ የተባለው ይፈጸም ዘንድ ብሎ ቆረጠው። ጥቅሱን ቆረጠው ራሱ። አሁን ሁለት ነገር፣ ድካማችንን ተቀበለ፣ ደዌያችንን ተሸከመ። ቁስል የሚል አልመጣም፣ አልቆሰለም። አሁን ግማሹን ከፈለ ማለት ነው። ግማሹን በምድር ላይ apply ማድረግ ጀመረ። ከዛ በኋላ ደግሞ በመገረፉ ቁስል ደግሞ የሚለው ደግሞ አንደኛ ጴጥሮስ ላይ ነው ያመጣው። ከዛ you were healed ይላል። በ future tense ወይም ወደፊት በሚሆን ኢሳይያስ 53 ላይ ስለሚሆነው ስለ ክርስቶስ ኢየሱስ ስለሚሰራው ስራ በ future መልክ ተነገረ። ማቴዎስ 8 16 እና 17 ደግሞ present time ላይ እሱ በነበረበት ጊዜ በ present time ያንን አደረገው። ከዛ በኋላ ደግሞ ከቆሰለ በኋላ ደግሞ ቁስሉን ሁሉ ደግሞ ጴጥሮስ ደግሞ በ past tense ደግሞ አስቀመጠው። You were healed ነው የምትለው በ past tense። ይሄ አንደኛ ጴጥሮስ 2:24 በእርሱም ቁስል ተፈወሳችሁ የሚለው you were healed ተፈውሳችኋል። ኃላፊ ነው። አሁን ገና ትፈወሻለሽ የኔ እህት ምናምን የሚባል እኮ የለም። አሁን እኮ የኔ እህት ወንድሜ ያንተ ፈውስ ምናምን ነገር አለ ትፈወሳለህ ምናምን የሚባል የለም። ተፈውሰሃል ነው። Especially በክርስቶስ ያመነ የክርስቶስ አካል ከሆነ፣ በክርስቶስ አምኖ የዳነ የእግዚአብሔር ልጅ ከሆነ በቃ ጨርሷል። በክርስቶስ ኢየሱስ ተፈውሰሃል። ተፈውሰሃል ነው የምንለው። ደዌ እሱ ጋር ስናይ ተፈውሰሃል እንጂ ትፈውሳለህ እንኳን አንለው። ከዛ ከተፈወሰበት መፈወስ ጋር እንዲገናኝ፣ አሃ እኔ ለካ ተፈውሻለሁ፣ ክርስቶስ ኢየሱስ የዛሬ 2000 ዓመት የኔን እድሜ አልፎ ለካ ፈጽሞልኛል። ስለዚህ ልክ ከዛ እውነት ጋር ስናጋባው ስናስተዋውቀው እኔ ተፈውሻለሁ ማለት ሲጀምር ደዌ ህገወጥ ስለሆነ በእርሱ ላይ ህገወጥ ስለሆነ ይሸሸዋል ማለት ነው። የመጣው ህገወጥ የመጣው ሌባ ይሄዳል ማለት ነው። በቃ የመጣው ደዌ ይሄዳል። ግን እዛ truth ላይ እንዲቆም ነው የምናደርገው። በክርስቶስ ኢየሱስ እንደተፈወሰ ልንነግረው ይገባል። እና ይሄ አንደኛ ሁለት ነገሮች ነው። አንደኛ ቅድም ጥሩ አድርጋችሁ አስቀምጣችኋል። ይሄ አሁንም ደጋግመን የምናወራው ክርስቶስ ኢየሱስም ያደረገው በእውነት ደዌያችንን የእኛን ደዌ ወሰደው፣ ህመማችንን ተሸከመ፣ እንደተመታ በእግዚአብሔር እንደተቀሰፈ እኛ ግን እንደተመታ። አሁን ብዙ ሰው ወደ እርሱ ወደ Christ ነው የሚያዘው። እርሱ እንደተመታ እንደተቸገረ፣ አይ ተቸገረ ከንፈር ይመጠለታል፣ ከንፈር ይመጠለታል፣ ያለቅስለታል ይሆን ነገር ለምን ወደ እርሱ። እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ ጌታ ቀሰፈው እያሉ ማለት ነው። እንደተቸገረም ቆጠር ነው።
ቆጥራ
እርሱ ግን ይልና አሁንም ስለ መተላለፋችን
ስለኛ።
ችና wow
ስለኛ መተላለፍ አሁን ቅድም ያመጣ ጥሩ ናት። ኃጢአትና ደዌን አብሮ ነው ያያያዘው። ስለ መተላለፋችን አንደኛ ጴጥሮስ 2:24 ይህንን ነው። ኃጢአታችንን በእንጨት ላይ ተሸከመ አለና በመገረፉ ቁስል ተፈወሳችሁ።
በመገረፉ አብሮ
ኃጢአት ሲወሰድ ቁስልም አብሮ ሄዷል። ደዌ አብሮት ሄዷል። ህመማችንን ወስዶታል። ለህመም እንኳን ምንም እውቅና የለንም። ለሐዘን እንኳን sorrow ይለዋል። እንደውም የኢሳይያስ 53 sorrow ነው የሚለው ህመም የሚለውን sorrow። ለሐዘን እንኳን ምንም ground የለም። የማዘን እንኳን sorrow ተወስዷል፣ ኃጢአት ተወስዷል፣ ደዌ ተወስዷል።
Wow
ሁሉን ነገር ክርስቶስ ኢየሱስ ኃጢአታችንን ሲወስድ ዛፉን ሲወስደው ፍሬውንም አብሮ ወስዶታል።
wow
Deal። ስለዚህ ክርስቶስ ኢየሱስ ለኃጢአት ከከፈለ አሁን እኔ እኮ ለኃጢአቴ ክርስቶስ ከፍሏል ይልና ለደዌ ግን አልከፈለም እንደማለት ያህል ነው። ብዙ ሰዎች ለኃጢአቴ ከፍሏል ለደዌ ግን አልከፈለም፣ ለኃጢአቴ ከፍሏል ለእርግማኔ ግን አልከፈለም እያሉ ነው። እርግማን አለብን ካሉ አንዴ በክርስቶስ ካመኑበት ሰዓት ጀምሮ ከእርግማን ነፃ ወጥተዋል፣ ከበሽታ ነፃ ወጥተዋል፣ ከኃጢአት ነፃ ወጥተዋል። ኃጢአት አይገዛችሁም ካለ ሮሜ 6:14 ኃጢአት አይገዛችሁምና ካለ ደዌ አይገዛችሁምና ብለን ማስተማር አለብን።
ትክክል።
ኃጢአት የማይገዛው ሰው ከሆነ ደዌም አይገዛውም።
ልክ ነው።
ዛፉ ካልገዛኝ ፍሬው እንዴት ይገዛኛል? ኃጢአቴን ወስዶታል። አሁን ወደ እኔ ምንድን ነው የመጣው? የእግዚአብሔር ጽድቅ። ባለፈውም ስንነጋገር ባለፈው ሳምንት ላይ በሽታ የዲያብሎስ ስጦታ የኃጢአት ፍሬ ነው ብለናል። ጤንነት ደግሞ የእግዚአብሔር ስጦታ የጽድቅ ፍሬ ነው ብለን እናስቀምጠዋል።
ፍሬ wow
ጽድቅ ስለመጣ እንግዲህ ስለጸደቅን በእርሱ ሰላም አለን ይላል። ኃጢአትስ ሌላ ነገር ነው የመጣው። በእርሱ ስንጸድቅ በረከት መጣ አይደል እንዴ? ክብር መጣ ስንጸድቅ። ኃጢአት ግን ከክብር አጉድሎን ነበር። አሁን ጽድቅ ምን አምጥቶልኛል? በክርስቶስ በማመኔ ጽድቅን ስቀበል ለእኔ ምንድን ነው ያመጣልኝ? አንዱ ካመጣልኝ በረከቶች ወይም ትሩፋቶች ውስጥ ጤንነት ነው።
Wow wow
ጤንነት መብቴ ነው። አሁን የተሰጠኝ በክርስቶስ ስራ በክርስቶስ ኢንቨስትመንት ለእኔ delivery የተደረገ ወደ እኔ የደረሰ እኔ ጋር የመጣ እንደውም እኔ ከእንትን ሁልጊዜ apostle ም ቅድም ነክቶታል። ሁልጊዜ አማኝን እንደሚፈወሱ ሁሌ ከምንነግራቸው እናንተ ተፈውሳችኋል፣ ሄዳችሁ ግን እናንተ የታመሙትን መፈወስ ትችላላችሁ።
ፈውሱ
የተላክነን እንጂ እኛ ሁልጊዜ ለፈውስ ገና ጌታ ወይ ምናምን ነገር የምንል ሰዎች መሆን የለብንም።
አይደለም።
እኛ ነፃ የወጣን ነፃ አውጪዎችም ተደርገናል በክርስቶስ ኢየሱስ።
አሜን።
Wow
ሂዱና ፈውሱ አጋንንትን አውጡ ተብለን ነፃ አውጪነት ተልእኮ ውስጥም ገብተናል። ሂዱና ነፃ አውጡ ፈውሱ ተብለን የተላክንበት ተልእኮ ውስጥ ገብተናል
ትክክል።
Wow wow powerful።
ማለት ፈልጌ ነው። Praise God አሜን።
አሁን ፓስተር አሌክስ ደስ የሚል ነገር ነው የተነሳው።
Yeah
አሁን አንዳንዴ ሰዎች ገና ለፈውስ እንዲጸለይ ነው የሚያስቡት ወደፊት። ግን መጽሐፍ ቅዱስ በደንብ አርነታችንን ያስቀመጠው በእውቀት ላይ ነው። እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል ነው የሚለው አይደል? አርነታችን እውቀት ውስጥ ነው ያለው። ስለ ፈውስ በክርስቶስ ኢየሱስ የተከፈለው አሁን የተነጋገርነው ይሄ የክርስቶስ የመዋጀቱ ስራ በእኛ ላይ ፓኬጁን ሁሉ የፈውሳችን ለፈውስ ለመለኮታዊ ፈውስ ለመለኮታዊ ጤንነት ሁሉ የከፈለውን ዋጋ ሁሉ አይተን የኛ ነው ብለን ስናቅ ነው በጤንነት መኖር የምንችለው አይደለ?
ልክ ነው። Wonderful ልክ ነው።
ወደ ሌላው method ኦች እጅ መጫን እንዴት ነው የፈውስ መንገዶች ምንድናቸው የሚለውን እንመጣበታለን።
አዎ አዎ ልክ ነው።
ለሰዎች ማለት ግልጽ ማድረግ አለብን። ነገር ግን የፈውሳችን ምንጭ የጀመረው ክርስቶስ በከፈለው ዋጋ ነው።
ልክ
ለእኛ ሲል ዛሬ እንደተነጋገርነው ተገርፎልናል፣ ቆስሎልናል፣ ደዌያችንን ህመማችንን ሁሉ ወስዶልናል።
wonderful። አዎ ህመማችንን
እኛ ጋር የቀረ ነገር የለም።
የለ
አሁን እኛ ጋር እንደውም በሽታ ከተገኘ እንግዳ ነገር ነው።
እንግዳ ነው።
እንግዳ ነው። ለምን ያንተ
ትክክል ነው።
መብቱ አይደለም።
መብት የለውም እንግዳ።
መብት የለም።
ጴጥሮስ በክርስቶስ ስለሚደርስብን መከራ ሲናገር ምን አለ? በእናንተ ላይ የሚደርስባችሁ ልዩ ልዩ ፈተና ሲደርስባችሁ እንደው ድንቅ ነገር እንደመጣባችሁ አትደነቁ፣ እንደ ድንቅ ነገርም አትቁጠሩት ይላል። ለምን ስለ ስሙ እነዚህ ነገር የተገቡ ናቸው ይላል። ነገር ግን አሁን በሽታ ግን ቢሆን በክርስቶስ የተከፈለልን ስለሆነ እኛ ላይ በሽታ ቢመጣ ድንቅ ነገር ነው።
እንደ ድንቅ ነገር
እንዴት ነው ይሄ ነገር እንዴት መጣ ብለን ቶሎ deal አድርገን አይደል ከኛ ላይ በተሰራልን ስራ በእውቀት አርነት መውጣት አለብን።
ያ
ሳምንት ግን ሰፋ አድርገን ዛሬ ሰዓታችን ስለገደበን ሳምንት ሰፋ አድርገን ለፈውስ ምንድናቸው እንቅፋቶች የሆኑት ምንድን ናቸው?
wow praise God። አዎ
እነዚህ እንቅፋት የሉም። የተሳሳተ አመለካከት፣ የእግዚአብሔር መልካምነት ላይ ያለ ጥያቄ፣ ምንጩ ማን እንደሆነ እነዚህን ነገሮች አያይዘን በጣም ሰፋ አድርገን እናያለን።
አዎ
ውድ ተመልካቾቻችን፣ ሳምንት ይህንን ሀሳብ ደግሞ በደንብ ሰፋ አድርገን የምናይበት ጊዜ ይሆናል። እንቅፋቶችን ሁሉ እያነሳን ጠርገን ማውጣት መቻል አለብን። በአእምሯችን መታደስ መለወጥ አለብን። ስለ ፈውስ ባለን፣ ስለ መለኮታዊ ጤንነት ባለን እውቀት መታደስና መቀየር አለብን። ሳምንት በሚቀጥለው ፕሮግራም ላይ ሰፋ አድርገን እናገኛቸዋለን። እንወዳቸዋለን። ተባርካቸዋል።